በሰላም በጤና ለእርዳ
አለን የምናስተካከላቸው ነገሮች አሉ። ሲስተካከሉ ይስተካከላሉ፣ ካልተስተካከሉ አላህ ያውቃል። አንቺ ምን ቤት ነሽ ሄደሽ እኔ ያልጠየኳትን ጥያቄ ሄደሽ ከእሱ ጋር ምን አለሽ? ከእሱ ጋር እኔ point ይዤ ከዛ በኋላ እንድታስጠላኝ ነው።
አይ እንደዛ
እና እኔ ዕቃ ነኝ፣ ልጇ ነኝ። ለአንቺ አሳልፋ የምሰጥሽ የምፈቅድልሽ ምኑን ነው?
አንተ እሱን ብቻ ነው ያየው እንዴ?
የምፈቅድልሽ ምኑን ነው?
በጣም ነው እንዴ ተናደድከው?
ነው የምፈቅድልሽ ምኑን ነው?
አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ እንዳያችሁት እንደሰማችሁት እሪ ሀገር ያለ ይሄን ሰውዬ ልታሳብድ የሆነች ሴትዮ ወላሂ ላዚም ምንድነው አንቺዬ? ኧረ ለቀቅ አድርጊው ሰውዬውን። ሩፍ ሯ ምንድነው እናንተ? እስቲ እንዲ ሀገርሽ ሯ ልበል ልክ እያገርሽ ሰው አይደለ ሯ እያለ የሚለው ጎጃሜ ነው ሯ የሚለው ምንድነው አንቺዬ? ኧረ ወላሂ ላዚም ወላሂ ልጁ ተመናይድ የተነሳ እንዴ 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 ለዋወጠችው እኮ ምንድን ነው ችግር አለብሽ? ካላስ የገባሽበትን እኮ ተወጣሽ ይበቃሻል። ገባሽ? የገባሽበትን ተወጣሽ ይበቃሻል። ግን የሚያስጠላ ወሬ ወላሂ በጣም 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 የሚደብር ነገር። እስቲ የሰማችሁት ያያችሁት እውነቱን ነው እንዴ? እኔ አሁን አባትና እናቴ ለፈለጉት ሰው ማግባት አለብኝ? ላ ወላሂ ግዳጅ አይደለም። ያኔ እነሱን አክብሬ እኔ የምፈልገውን ሰው ይሆናሉ ብዬ ጠይቃለሁኝ እንጂ ላ አይሆንም ካሉ እሺ ተውላቸዋለሁ። አሁንም አመጣለሁ። አይሆንም ታሉ ከላስ ቀራሬን ወስዳለሁኝ በሶስተኛው ማለት ነው። ገባችሁ? ይሄ ልጅ ደግሞ ሰርሀትን እናቱ ኤክራምን እንጂ ሌላ ሰው አልፈለግም ብላለች። እናንተ አንቺ ግግም ብለሽ ሂደሽ አስፈቅጃለሁ እቃ ረግሽኝ እያለው ወዶ አይደለም እኮ እንዴ ተገባ ወይንም ተሱቅ ሄደሽ ገዝተሽ የምታመጪው ዕቃ መሰለሽ እንዴ? ወይንም ታለች አለች ተራ ሄደሽ የምታመጪው መሰለሽ እንዴ? ኧረ እናቴ እንዴ እኔ እናቴ አይቻልም ብሎሻል። እንዴ ታወቅሽው ታለ ዛሬ ቀጥዬ አላገኘሽም ብሎሻል። ገባሽ? ሰው በራሱ ሰዓት በቅሎ ገመዷን በጠሰች ምን ለማድረግ ልታጠብ ብሏል። የእንጀራሽን ጎመዴ እየዘጋሽ ነው። ለራስሽ ስሪ ብሎሻል። ገባሽ? ለራስሽ ስሪ ብሎሻል። ጎበዝ ነው አነጋገሩ ግን እብድ አላት መጨረሻ ላይ ወላሂ እብድ አላት። አብርሽ እኔ እውነት ነው ወላሂ ላዚም ጀግና ጀግና ተተናገረ ኮስተር ኮምጠጥ ብሎ ነው። ኤክርዬ አንቺ ልታጣላሽ ነው የእኔ እናትዬ፣ ዘወር በይ ና ብለሽ ንገሪው፣ አስረጁ። ፍቀጅልኝ አለችኝ። ምን ላርግ በይው፣ እኔ ምን አገባኝ። አላስ ትሄዳላችሁ እንደው ማች ናችሁ ብያልኳት በይው። ሴት ልጅ ስትሆንኩ ድረስ እሷን ማቃለል አልችልም ብዬ በይው። አንቺ ደግሞ እክርዬ ልክ ነኝ ልክ አይደለሁም? ጉድ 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 ያለ ቦረና ጉድ አለ ሳይንት የከበደ ሰጠኝ ሰለመ ቢሉት አለ። አንቺ እንደው ዓይንሽን ፍጥጥ ፍጥጥጥ አድርገሽ ሰውየው ጋር ሄደሽ ትፋጠጭ ዛሬ ማራረታይ ተይ ፈኪ ወላሂ ተይ። እኔ በአንድ በኩል ታይሽ ያኔ ጎበዝ ሰው ትመስለኛለሽ፣ በአንድ በኩል ታይሽ ዝም ብለሽ የተዝረከረክሽ ሰው ሆንሽ። ወላሂ ተይ እንዴ ሰው የሚሰርብሽን እና ወላሂ እሱ እኮ አሁን የሚሰርብሽን ስድብ ጆሮ ዳባ ብለሽ ነቅሰሸዋል። ካላስ ንቅሳት ሰው የሚሰርብሽን ንቅሳት አድርገሸዋል። ግን አላህ ላላህ ሰጥቻችኋለሁ ተምትይ አንቺ ባመጣሽው ነገር ሰው ተሚሰራው ወላሂ ተይ አበርሽ እንደ እውነትም እብድ እብድ ናት እንዲ ያለ እኮ እሱ ለራሱ ተጨንቆ ወላሂ
የሆነ እናቶች እኮ ነው ትመስሉት። ቁጭ ብላችሁ ፈቀድሽልኝ አልፈቀድሽልኝ ትባባያለሽ እንዴ? ነው ኢክራምን አባቴ ነው ብለሽ ብዬ ነው እንዲያስታወቅሽ።
ለምን እንደደበረ አላውቅም። እኔ ያን ያክል የሚያስደብር ነገር አይደለም። እንደዚህም ደግሞ ልትናገር የሚገባበት ነገር አይደለም።
ይኸውልሽ መጀመሪያ የሄድሽበት መንገድ ልክ አይደለም። ይሄ ጥያቄ መጠየቅ እንኳን ካለባት እኔ ጋር ሳትመጪ ነው መጠየቅ የነበረብሽ።
እሱን እሷን ብላኛለች፣ ግን በቃ አልሆነ ማለት ባለፈ ክረምት ቤት አይሰራም። ለምንድን ነው ወደኋላ የምትመለሰው?
ሁለተኛ ደግሞ ማለት ነው የሆነ አንቺ የምታስቢው ማለት ነው ኢክራም መሀላችን ላይ ባትኖር እኔና አንቺ አብረን እንሆናለን ምናምን።
እንደዛ ብቻ አላሰብኩም። ክራማ ስላለች የሆነ ነገር ውስጥ ላይ ገብቼ ማንንም መጉዳት ስለማልፈልግ ነው። ሁለትም ደግሞ ለማወቅ ያክል ነው። አብዛኛውም ደግሞ audience ደግሞ እንዴ አንቺ ምናምን በቃ እኔ እንዳ ጣልቃ እንደገባም ስላሰበ audience ንም ለማሳወቅ ነው። ቤተሰቦች
አንቺ ያምሻል?
ማለት አያመኝም። በጣም ጤነኛ ነኝ አልሐምዱሊላህ።
አይ አትመስይኝም። ግም እኮ ፍልጥ አለሽ እኮ።
ምንድን እኔ ላመንኩበት ነገር እኮ እንደዚህ ነኝ። አንተስ ቅድም ምንድን ነው ያልከው?
ምንድን ነው የምታምኝበት? ምን አገናኙ ማመንና ለማመን ላይ?
በቃ እኔ የሆነ ይሄን ነገር ምንም ዋጋ ቢያስከፍለኝ ምንም ብዬ የማስበውን ነገር ምንም አይመስለኝም።
ዋጋ ማስከፈልሽ ደግሞ ማለት ነው ዋጋ የምትከፊለት ሰው ጋር ካሸሽሽ ምን ያደርጋል?
እሱን
እኔ ያስጠላኛል ከአንቺ ጋር መስራት አሁን።
ያን ያክል ደግሞ አላየሁብህም።
ይኸውልሽ እኔ በምንድን ነው private life ላይ አልወድም። አይመለከትሽም። አንቺ እሷ ጋር ሄደሽ የምታወሪበት ምንም አይነት ምክንያት የለም።
ቆይ ለምን እንዳናደደ ለምን እንዳበሳጨ አልገባኝም። ቆይ
እውነትም አንቺ በራስሽ እስቲ ራስሽን እስቲ ዞር አርገሽ ይሄንን ቪዲዮ ዛሬ ሙሉ ለሙሉ እዩ። እንዴት አድርገን የሰራ ነው? በምን አይነት ነው? እየደወልኩ ልጁን ለካ ቅንጭላቱን ነክቼዋለሁ ወይ? ወላሂ ልንገርሽ፣ ወንድ ልጅ ላፈቀረው እንጂ ላላፈቀረው ሰው እብድ ስክር ብሎ አይመጣም። ገባሽ? አሁን ለመሳደብና ክፉ ለመናገር ነው የመጣልሽ። አንቺ ደግሞ ሰው ክፉ ተሚናገርሽ ላ ወላሂ ሴት ልጅ ነሽ የእኔ እህት። እኔ እንደ ማንኛውም እህትነቴ ልቆጣሽ። ወላ አደቡ ላትደበደቡ ብሏል የሀገራችን ሰው። ወላ አደቡ ላትደበደቡ። አደብ አብጅ፣ ኢማን አብጅ። ኢማን ጥሩ ነው። ኢማን ደግ ነገር ነው። ገባሽ እማዬ? ኢማን ወላሂ ተሚባለው በላይ አላህ ሰብር ትዕግስቱን ይስጥሽ። በቃ ይሄ ነው አየሽው። በዛ አይነት ካልሆነ ወላሂ ያሰኒሙት እኔ ልንገርሽ፣ ሁሉም ወንድ ታንጋራ ያወጣሻል። ወላሂ እኛ ለራሳችን አሁን እየጠላንሽ እያስጠላሽን ነው ልትሄጂ ነው። ወላሂ እንደ ማንኛውም ሰው ማለት ነው። እናንተ የመጣችሁ ደግሞ ለተሷ ቂጥቂጥ ስር እንዲህ በዩ እንዲህ በዩ ያላችሁ የምታጨበጭቡ ሰዎች ወላሂ ተው። ወላሂ ሰው እንደ ጠላት አታርጓት ይችልሽ። ወላሂ ሰው እንደ ጠላት አታርጊያት አታርጓት። ማንኛችሁም ብኮኑ ማለት ነው። ይሄ ነገ ጧት ሴት ልጅ ናችሁ። ማንኛችሁም በእናንተም ላይ የሚመጣ ነገር ነው ይሄ ነገር ገባችሁ? ብዙ ሀያ ያስፈልገዋል ለሴት ልጅም ለማንኛውም ነገር ሀያ ሀያ ያስፈልገናል። ምንድነው እናንተ አርጊ የምትሏት ነገር በጣም መጥፎ መጥፎ ንግግር ነው እኮ። አሁን ይሄ ልጅ ሲጀመር ከተጀመረ ጀምሮ መጀመሪያ ምስኪን መካከል ላይ ምስኪን ናት አለላት። መጀመሪያ የተናገረ ንግግር ወላሂ አላውቅም። ገባሽ? ስለዚህ ሰው ክፉ እንዲናገርሽ አትስሪ አንቺ ለራስሽ። እንዴ ብር ነው እንጂ ማማዬ እውነት እንትን መሰለሽ እንደ ወርቅ መሰለሽ እንደ ወለ ጀነት ጀነት አይደለም እኮ ይሄ እንደዚህ ሰው የሚሰርብሽ ንግግር ወላሂ እውነቴን ነው። ረደዘ ጀነት መሰለሽ እንደ ከእሱ ጋር ሄደሽ እየተለጠፍሽ ሄደሽ አንቺ የምቀሪው ቁርአን የምቀሪው ኪታብ ዘወር አድርገሽ በቃ እንዴ እኔ ምን እየቀራሁ ነው? ምን እየተማርኩ ነው? ኪታብ አይደል እንደምማረው? ለምን አደብ አላበጅም? ለምን ወላ አደቡ ላትደበደቡ አይደለም? ለምንድን ነው እንዴ ብዬ እስቲ ራሴ ለራሴ ልገምት። ኩክ ብዬ ወንድ ላይ የተወጣሁበት ያ ወንድ ልጅ ምን ለማለት ያስባል? እኔ እፎይ በጣም ያማል፣ ወላሂ በጣም ያማል። እኔ አላቅልሽ ወላሂ ይሄ ልጅ መጀመሪያ የጀመራችሁት በሌላ ነገር ነው። መጨረሻሽ ላይ ግን ሀላስ ያረግሽውን አርገሻል። አሁን የመጨረሻ ጊዜሽ ግን ስድብ፣ ክፉ ንግግር፣ ሰው እንዲጠላሽ ተምትሰሪ ፈኪ ተይ፣ የኔ እህት ተይ፣ ወላሂ ተይ። ሰው ተጠላሽ መጥፎ ነው የኔ ውድ። እኔ ልንገርሽ ታንቃሩ ተልቅልቆ አውጥቶ ይተፋሻል። ኤጭ እንዲህ ያለ ባለጌ። አሁን ይሁን የማኛ አሜሪካ ተቀምጦ አንዴ የሰለምኩ አንዴ ክርስቲያን ሆንኩ እያለ የሚያወራው ሰውዬ ማለት ነው። አሁን የአረብ ሀገር ሴቶች ትሳድብ አሁን ዘወር አድርጎ የአረብ ሀገር ሴቶች እንዲህ ያሉ ቢለን እኛ አይሞቀንም አይበርድንም፣ ሰርቦናል፣ ወጥቶለታል። ገባሽ? ያ ማለት ነው። አሁን እግራችን ስር ወርቆ ቢለምንን ምንም አይመስለንም። አንዴ ደግሞ ስምሽ ተተሰበረ ሰውን እባካችሁ እንደዚህ አትበሉኝ ብትይ ወላሂ ሰው አንዴ ተላንቃው አያውጣሽ። ወላሂ ተዝቼ ተላንቃቱ እጭች ባለጌ ብሎ አይበልሽ። ከዛም በኋላ እያዋረደሽ እያዋረደሽ እየሰደበሽ ጫና እየተፈጠረብሽ እንኳን ለአንቺ ለቤተሰቦችሽ ልንገርሽ፣ ለቤተሰቦችሽ ጫና ይፈጥራል። ይሄ አሁን የምትሰሪው ከእሱ ጋር ማለት ነው። ቤተሰቦችሽን ይነካል፣ ቤተሰቦችሽን ያሰድባል። ሙች አንቺነትሽን ከም ቤተሰቦችሽን የሚያሰድብ ስራ ነው እየሰራሽ ያለሽው ማለት ነው። ገባሽ? ስለዚህ ተይ ማማዬ፣ እኔ በራሴ በእህትነቴ እንደ ማንኛውም ሰው ምክር የምሰጥሽ ይሄና ይሄ ነው። አሁን አነጋገርሽ ከወንድ ልጅ ጋር አሁን ካሜራ ፊቱ ላይ ተደቅኖ እንጂ ይሄ ሰውዬ በጥፊ ብልሽስ ግድ ደውላ ነው የመጣችብኝ ብሎ በጥፊ ብልሽስ? እስቲ አንቺ ግድ እንደዚህ ሙጭጭ አትበይ። ኸላስ እሺ ይቅርታ፣ ለማንኛውም ስራሽ እንደዚህ ግግም ብሎ ታይሆን እሺ ኸላስ ይቅርታ፣ እኔ አስከፊ ተሆንኩ ማለሽ ይቅርታ አስፍ ብለሽ ተጎኑ ዘወር ብለሽ በኋላ በመነጋገር መፍታት አለብሽ ራስሽ። አሁን እኮ አንቺ ከላስ አንቺ ወንድ ሁነሽ እሱ እንደ ሴት ሆኖ በቃ ተደባርበሽ ምንም ብለሽ ግድ ና ብለሽ የምትዩ አስመሰለብሽ። ገባሽ? ለማንኛውም እኔ ሁለታችሁም ለአላህ ብለሽ አውፍ በይኝ፣ አንቺም አንተም ኢክርዬም ያው እንግዲህ ጥፋት አጥፍተሻል፣ የራስሽ ሀሳብሽ ነው ያ። ሁላችሁም የቻናሌ ተከታዮች ይቅር በሉኝ ለአላህ ብላችሁ ሁላችሁንም እላለሁኝ። እንዲሁም ክርስቲያን ወገኖቼ ይቅር በሉኝ። ይሄ ነው የእኔ ሀሳብ ዛሬ። ወላሂ በጣም መጥፎ ነገር ነው የሰራችሁ ፈኪ፣ በጣም ሀያ የሌለው ስራ ነው ዛሬ ግግም ብላ ይሄን ሰውዬ በዚህ አይነት የመጣችበት ያኔ ለደግ ነገር ታይሆን ለመሰዳደብና ለመደባደብ ይመስለኛል። ግን ያው አላቅም እንግዲህ ይሄም ያው የተሰጠሽ አጀንዳም ከሆነ የራስሽ ጉዳይ ያገባል ነው። ግን መጥፎ ንግግር ላንቺ
ሰላም በጤና ለእርዳ።